ሰላም ሰላም፣ እግዚአብሔር ይብዛላችሁ ውድና ተከበራችሁ እናንተ ተከታታዮች እንዴት ናችሁልኝ? እግዚአብሔር አምላክ ከተመሰገነ ይሁን፣ ሁሉ ሰላም ነው። አዲስ ለመጣችሁ እንኳን ሰላም መጣችሁ፣ ለነበራችሁ እንኳን ሰላም ቆያችሁ እያልኩኝ በጣም ዛሬ ልብ የሚሰብር ቪዲዮ ነው ይዤላችሁ የመጣሁት። እንግዲህ እግዚአብሔር አምላክ ለቤተሰቦቿ ለወዳጅ ዘመዶቿ በእውነት መጽናናቱን ይስጣቸው። ሌላው ነገር ምን ይባላል? ወጥቶ ከመቅረት እግዚአብሔር አምላክ ይጠብቀን። ሁላችንም ተከታይ ነን። ዛሬ የምናልፍበትን ነገር micro second ውስጥ የሚሆነውን ነገር አይታወቅምና አላቅም፣ እኔ እንጃ። እኔ በጣም ልቤ ነው የተሰበረው ማለት ነው። ሰው ትዳር ህይወቴ ያሰምርልኛል ተብለን ነው እኛ አባቶቻችን እየኖሩ የምናየው ማለት ነው። አሁን ግን እንደዚህ አይነት ነገር ትዳር ውስጥ እንደዚህ አይነት ነገር ህይወት ማጣት ነገር ካለ በጣም ከባድ ጊዜ ላይ እንደደረስን ያስረዳል ማለት ነው። እና እግዚአብሔር አምላክ እውነቱን ያጋልጥ። አላቅም። እናትየው ደግሞ በጣም እነሱን ሳይ የቤተሰብን ሀዘን ሮሯቸውን ሳይ እኔ ከበለጠ ሳላያት እነሱ ሀዘን እኔ ላይ ተጋባብኝ ማለት ነው። እኔ እንጃ አላውቅም። እኔ እግዚአብሔር አምላክ መጽናናቱን ብቻ ይስጣቸው። ሌላ ነገር ምንም ነገር አልልም። በእውነት እግዚአብሔር አምላክ ሰማያዊ ርስቱን እግዚአብሔር አምላክ ያወርሳት። ሌላ ነገር ምንም ነገር አልልም። በእውነት በወርቅ ማድረጓ ትዳር ይሆነኛል ብላ አግብታ ስንት ምኞት ያላት ልጅ ነች። አላቅም፣ እግዚአብሔር አምላክን መቼስ የፍጥረቶቹን እንባ ደም ፈሶ ዝም ብሎ በከንቱ አይቀርምና እግዚአብሔር አምላክ ደሟን ያጠራላት። እግዚአብሔር አምላክ በሚያጠራበት መንገድ ያጠራላት። ሰው በቤቱም ሆኖ አስክሬኑ መገኘት ተጀምሯል ማለት ነው። በቤት ውስጥ ሆኖ፣ ውጭ ወጥቶ አንድ ነገር ነው። በቤት ውስጥ ሆኖ እንደዚህ አይነት ነገር አስቡት ማለት ነው። እናቴ ልጄ ትመጣልኛለች ብለው በስንት ጉጉታቸው እየጠበቁ ወይ መልስ አላዩም ይሆናል፣ ወይ ስንት ነገር እንትን አላደረጉም ይሆናል። ግን በስደት አስክሬን ሲቀበሉ ማየት የሚሰብር ነገር፣ ከዚህ በላይ የሚሰብር ነገር የለም። እግዚአብሔር አምላክ ወጥቶ ከመቅረት እግዚአብሔር አምላክ ይጠብቃል። በእውነት ሌላ ነገር ምን ይባላል? እና አላቅም፣ እግዚአብሔር አምላክ ብቻ ይፍረድ፣ ይፍረድ። በእውነት ሰማያዊ አምላክ ይፍረድ። ሰው እንደዚህ ወጥቶ ከመቅረት እግዚአብሔር አምላክ ይጠብቀን። የኔ እናት፣ የኔ እናት፣ ሌላ ነገር አላቅም። እናትየው እንባ፣ እናትየው ሩጫ፣ የእናትየው ሀዘን፣ የእናትዬ ጩኸት፣ የእናትዬ ሮሮ፣ ሙሽራዬ ልጄ፣ ሙሽራዬ ልጄ መጣሽልኝ ወይ አላቅም እንጂ የእናት ሮሮ አላቅም። እኔ እናት ወልደው አሳድገው ብዙ ቦታ ትደርስልኛለች ብለው ግን በሰው እጅ እንደዚህ ሆኖ መቅረት ማለት በጣም ይከብዳል። እግዚአብሔር አምላክ በእውነት የእናትየው እንባ፣ የእናትየው እንባ በመሬት እንዳይወድቅ እግዚአብሔር አምላክ በእውነት ይፍረድ፣ እሱ ይፍረድባቸው። በእውነት እሱ ይፍረድባቸው። ሌላ ነገር ምንም ነገር አልልም።